በተለይ የት church እንደሆነ የማታውቁት፣ የታመነ ሰው ያልሆነ የማታውቁት ሰው ከሄዳችሁ እጅ እንዲጭንላችሁ አትፍቀዱ። ለቅባት ነው፣ እኔ በዘይት ልጸልይልህ፣ እጄ ልጫንልህ የሚሞላ አጋንንት ነው።
ህልሞች ታያለህ።
አዎ አያለሁኝ። ተቀብቼ ሳገለግል ነው አጋንንት ምናምን ሳስወጣ ያለሁኝ አንዳንዴ።
እና ትልቅ አገልጋይ ትሆናለህ አለክ።
በልሳን እናገራለሁ።
እግዚአብሔር ቀብቶ ነው የሚያወጣ። ነገር ግን በመናፍስት ዓለም ላይ ገብቷል። ለተለየ ነገር እንዲሆን ተቀብቷል የተባለው ነገር ከሐሰት ነው። እውነተኛው ብርሃን ሲመጣ ጨለማ አይቆምም። እግዚአብሔር በሚቀጥሉት ዘመናት ሐሰተኞችን አዋርዳለሁ ይለኛል። የመንፈስ ትራፊክ አለ። እግዚአብሔር የቀባቸው ሰዎች አሉ። እውነተኛ እውነተኛ ነቢያቶች አሁንም አሉ። ለይተው ይዋጉታል።
በዘመናት መካከል እግዚአብሔር ለሕዝቡ በረከት አድርጎ በሰጣቸው ባሪያዎቹ ተጠቅሞ ለብዙዎች መፈታትና ነጻነት እንዲሁም መጽናናትን ያደርጋል። ታዲያ በእነዚህ አገልግሎት ጎዳናዎች እግዚአብሔር ለጠራቸው ጥሪ የተለዩ እንዳሉ ሁሉ ከእግዚአብሔር ድምፅ እንደተናገሩ የሚያስመስሉ ነገር ግን በዲያብሎስ መንፈስ እስራት ውስጥ ሆነው የሚያገለግሉም እልፍ ናቸው። ለዚህም ታዲያ የእግዚአብሔር ቃል ሐሰተኞች ስለመኖራቸው አስረግጦ ይናገራል። ትውልድ ግን ይህንን ትርምስ ፈጽሞ አላስተዋለም። በመናፍስት እስራት ውስጥ ሆነውና ልሳን እየተናገሩ ከዚያም አልፎ መሰሎቻቸው በሆኑና በመንፈስ ቅዱስ ምሪት በማይናገሩ አገልጋዮች የአገልግሎት ጥሪ እንዳለባቸው በመናፍስት እስራት ውስጥ ሆነው ሐሰትን ለትውልዱ ያስተጋባሉ። ዛሬም በእግዚአብሔር ሰው ነቢይ ታምራት ደምስስ አገልግሎት የተጋለጠው የጥልቁ ሴራ እንዲህ ነበር።
ሐሰተኛ መንፈስ ተነስ! ይሄ አደገኛ እባብ ያለው ና ና ወደ መድረኩ። ይሄ ሐሰተኛ መንፈስ ነው። የሐሰት መንፈስ ሆኖ በምድሪቱ ላይ ሊገልጠው ያለ የሐሰት ልሳን፣ የሐሰት መንፈስ ሆኖ የሐሰት ነብይ ሆኖ ሊገልጠው ያለ እርኩስ መንፈስ ያለ አሰራር የገባበትን አያለው። እንደ አውሎ ንፋስ ሚል በአናቱ ላይ ገብቷል።
ሻሎም ሻሎም ቅዱሳን ወንድሞቼ፣ ነቢይ ታምራት ነኝ ከኢትዮጵያ ውጭና በኢትዮጵያ ውስጥ ያላችሁ ቅዱሳን ወንድሞቼ በድጋሚ ሻሎም ሻሎም፣ ሰላም ለእናንተ ይሁን። ዛሬ አጭር መልእክት ይዤላችሁ መጥቻለሁ። አስቸኳይ መልእክት በተለይ በሐሰት የነቢያት መንፈስ አሰራር ላይ፣ በመንፈስ ቅዱስ አሰራር ላይ፣ በሐሰተኛ መንፈስ ላይ አጭር መልእክት ይዤላችሁ መጥቻለሁ። ብዙዎቻችሁ እንግዲህ መልእክት ልካላችሁ፣ የእግዚአብሔር ሰው እስቲ ተናገረን ትላላችሁ። እኔም መንፈስ ቅዱስ ስለተናገረኝ ዛሬ በእነዚህ የሐሰት አደራረጎች ላይና በሐሰተኛ ነቢያት ላይ አጭር መልእክት ይዤላችሁ መጥቻለሁ። ራእይ መጽሐፍ ላይ 12ኛው ምዕራፍ ቁጥር 12 ላይ ያለውን የእግዚአብሔር ቃል አነብላችኋለሁ። ስለዚህ ሰማይና በውስጧ የምታድሩ ሆይ ደስ ይበላችሁ፣ ለምድርና ለባህር ወየውላቸው፣ ዲያብሎስ ጥቂት ዘመን እንዳለው አውቆ በታላቅ ቁጣ ወደ እናንተ ወርዷልና ብሎ ይናገራል። በተለይ እኔ የፈለግኳት ቃል ከዚህ ቃል ላይ ዲያብሎስ ጥቂት ዘመን እንዳለው አውቆ ይላል፣ በታላቅ ቁጣ ወደ እናንተ ወጥቷል ይላል። ሰይጣን አጭር ጊዜ እንዳለው አውቋል። በተለይ ይሄ ዘመን ክርስቶስ ከመጣ በኋላ ያለው ሁሉ ከ2000 ዓመት ጀምሮ የመጨረሻው ዘመን ይባላል። በተለይ እኛ ያለንበት የመጨረሻው መጨረሻ ላይ ነው። የሐሰተኛ መንፈስ አሰራር፣ ሐሰተኛው ክርስቶስ፣ የአውሬ መንፈስ በጣም በኃይል የሚሰራበት፣ በቃ በስውር እየሰራ በጣም የሚሰራበት ጊዜው ነው። ምክንያቱም የመጨረሻው ዘመን ስለሆነ ማለት ነው። ቤተ ክርስቲያንን ሊያቆሽሽ፣ የእግዚአብሔርን ስም ሊያሰድብ እና የእግዚአብሔር የሆነው ነገር ተቀባይነት እንዳይኖረው ሊጥል የወጣበት አደገኛ አሳች መንፈስ ያለበት ጊዜ ነው። ታዲያ ብዙ ሐሰተኛ ትምህርቶች አሉ፣ የሐሰት ትምህርቶች አሉ። ሐሰት ደግሞ የሆኑ አደራረጎችና ሐሰተኛ ነቢያቶች በርካታ ይነሳሉ። ኢየሱስ ስለተናገረ ይሄ መሆኑ አይቀርም። ነገር ግን ለማስጠንቀቂያ ነገር ልንገራችሁ። ሁለት አይነት የሐሰት አሰራሮች አሉ። አንደኛው ሰዎች from the beginning ምንም የእግዚአብሔር መንፈስ ሳይኖራቸው በስጋቸው ተነስተው የሚናገሩት ስጋዊ ጥበብ ይዘው የሆነ ጥቅማ ጥቅም ለማግኘት ብለው እዛ ውስጥ ሊገቡ ይችላሉ፣ ወይም እውቅና ለማግኘት ብለው ሊገቡ ይችላሉ። ይህ አንደኛው part ነው። ይህን አይደለም መናገር የምፈልግበት ማለት ነው። በተለይ ይሄ በአጋንንት ተሞልተው በእርኩስ መንፈስ ከመናፍስት ጋር ግንኙነት አድርገው የሚያገለግሉ አገልጋዮች ዓለም ላይ ይነሳሉ። በተለይ በአፍሪካ ሀገር፣ West Africa ላይ እንደዚህ አይነት አደራረጎች በጣም አሉ። ተአምራት ሊያደርጉ ይችላሉ። ትንቢት ሊናገሩ ይችላሉ። ብዙ ሚስጥሮች ሊናገሩ ይችላሉ። ግን የሚናገሩትና የሚያደርጉት በእርኩስ መንፈስ ተነድተው ነው። Demonic የሆነ power ተሞልተው ነው። ከመናፍስት ጋር ተገናኝተው ነው ይሄን የሚያደርጉ ማለት ነው። እኔ አሁን ቅርብ ጊዜ የገጠመኝን ነገር ልንገራችሁ። አሁን ቅርብ ጊዜ የገጠመኝን አስደናቂ ነገር ልንገራችሁ እና ከዛ በፊትም እንደዚህ ገጥሞኛል። በእርኩስ መንፈስ ተሞልቶ አገልጋይ ነኝ የሚል ነገር ግን በልሳን የሚናገር፣ ትንቢት የሚናገር ሰዎች እመለከታለሁ እና እያዘዝኩ መንፈሱን አስወጣለሁ። የእግዚአብሔር ዳመና ነበር፣ የእግዚአብሔር ክብር ነበር። እያዘዝኩ አስወጣለሁ። ካስወጣኋቸው መካከል የእግዚአብሔር መንፈስ ይጠቁመኛል። መቼስ የመንፈስ ቅዱስ መንፈስ አንዱ የመለየት መንፈስ ነው፣ መንፈስ ቅዱስ የሚሰጠን። ከዛ አየው፣ የእግዚአብሔር መንፈስ ይናገረኛል። የሐሰት መንፈስ ነው ይለኛል። የተሞላው መንፈስ ቅዱስ መስሎ ልሳን የሐሰት ልሳን ነው ይለኛል። የሐሰት የትንቢት መንፈስ ውስጡ አለ። ነቢይ አድርጎ ሊገልጥ ነው አለኝ። መንፈሱን አዘዝኩት፣ ነገርኳቸው። ወደ መድረክ አወጣሁት። ማነህ አልኩት። ለምንድን ነው የምትፈልገው ከዚህ ሰውዬ አልኩት። እኔ ሐሰተኛ ነቢይ አድርጌ ላስነሳው ነው አለ። መንፈስ ቅዱስ አስመስዬ ሞልቼዋለሁ አለ። እስቲ ልሳንን ተናገር አልኩት። ልሳኑን ተናገረ። ልሳኑ ልክ የእውነት ልሳን ይመስላል ሲናገር። በሚቀጥለው እዚህ ቪዲዮ ላይ ትመለከቱታላችሁ።
ተናገር።
ራባባባባባባባ።
ድገም፣ ድገም።
ራጋባባባባባባባ።
ድገም፣ ድገም።
ረባባባባባባባባ።
እንደዚህ አይነት መንፈስ በኢትዮጵያ ላይ ብዙ ሰዎች ላይ አርፏል። ይተነብያሉ፣ ልሳን ይናገራሉ፣ ነብይ ነን ብለው በፌስቡክና ኦንላይን ያስተላልፋሉ። ሐሰተኞች ናቸው። በሐሰት መንፈስ ኢትዮጵያ ላይ ወጥተዋል። መልካሙን የእግዚአብሔር መንፈስ ለማጥፋት የወጣ መንፈስ ይለኛል፣ መንፈስ ይለኛል። ይህንን መንፈስ አለኝ ጌታ ኢትዮጵያ ላይ አዋርደዋለሁ አለኝ። ከህዝብ ልብ አወጣዋለሁ አለኝ። የተቀቡትን ሊያቀል ያለ፣ እውነተኞቹን ሊያቀል ያለ የሐሰት መንፈስ ነው አለኝ። አንዳንዶች ህዝብ ይዘዋል፣ መድረክ ይዘዋል። አንዳንዶች በኦንላይን እያገለገሉ ነው። እግዚአብሔር ግን በአደባባይ እንደዚህ አዋርደዋለሁ ይለኛል። ይዋረድ። ሐሰተኞች በርካታ ኢትዮጵያ ውስጥ በዝተዋል። ከእውነተኞች በላይ ሐሰተኞች በዝተዋል። ህዝብ ይዘው የተለያየ አለኝ። የጌታ መንፈስ አስቀድሞ ተናግሮኛል። ሲመቱ ሲዋረዱ አይቻለሁ። እንዲህ ነበር ያየሁት አንድ ጊዜ እውነተኛውንም አብሮ ሊመታ የመጣ መንፈስ፣ የሐሰት መንፈስ ምን አየው? አንድ ረጅም መላጣ ሰው እየመጣ በቦክስ ሲያነጥራቸው፣ እጅግ ቦክሰኛ የሆነ ሲመታቸው አየኝ። ጌታ እንደዚህ አለ፣ በእነዚህ ሐሰተኞች ምክንያት ብዙዎች ይመታሉ አለኝ። የቤተ ክርስቲያን ስም ይሰደባል አለኝ። የሐሰት መንፈስ ነው። አንተ አውሬ ልሳንን ተናገር በደንብ።
ራባ ሪካባ።
እሺ።
ረበሸባ።
እሺ።
ኤላባላባሳ።
እሺ።
ኢባባባባባ።
ይሄ የልሳን የአጋንንት ልሳን አንዳንድ አገልጋዮች ታዋቂ እንኳን መስለው ተነስተው የሚታዩ ላይ ግን የሐሰት መንፈስ፣ የጥንቆላ መንፈስ እላቸው ላይ የተዘበዘበ ያየሁት እንደ ጥቁር የሆነ አውሎ ንፋስ እየተሽከረከረ አየሩ ላይ በአናታቸው ላይ ሲገባ፣ አንዳንዶች በቤታቸው ሲወድቁ፣ የሚፈልጉት ገንዘብ ነው፣ የሚፈልጉት ዝና ነው። በህልም እየመጣ ያናግራቸዋል። የጌታ መንፈስ ግን እንደዚህ ይለኛል፣ አዋርደዋለሁ አለኝ። ልገለው ነው የፈለከው?
አዎ።
ምን ምን አደረግከው?
አሰቃየሁት።
አሰቃየሁት። ሌላስ? እ?
ነቢይ።
እ?
ነቢይ።
ነብይ ልታረገው
አዎ።
የምታገለግለው አንተ ነህ።
አዎ።
እሱንም አዳማንም ጥለህ ትወጣለህ። ሶስት ጊዜ በኃይል ትጮህና እንደ ሞተ ሰው በሶስተኛው ጥለህ ትሄዳለህ። በል ጩኽና ውጣ። አንድ፣ ሁለተኛ፣ የመጨረሻ።
ሰይጣን ትውልድ ወንጌልን እንዳይሰማና መዳን እንዳይሆንለት ትልቁ የሚጠቀመው መሳሪያ ቅዱሳን እውነትና ሐሰትን ለመለየት ግር እንዲላቸው በማድረግና በብዙ የሐሰት መልእክቶች የሰውን ቀልብ በመሳብ ክፉ ልምምዶችን ማጀቢያን በማድረግ ከእውነተኛው የመንፈስ ቅዱስ ስራ ጋር በማጋጨት በብልጭልጩ የሐሰት አገልግሎት ጠመዱ ያደርጋቸዋል። ብዙዎችንም ያስታል። የሰዎችን ስጋዊ ፍላጎት ለማስደሰት በሚደረግ አገልግሎት የተከበበው የመናፍስቱ ዓለም ውስብስብ አሰራር ከእግዚአብሔር ቃል ውጪ በሆነ ልምምድ የሰዎችን ልብ ለመሳብም የማይቆፈር የሐሰት መንገድ የለም። በዚህ ወጣትም ሕይወት የሆነው ይኸው ነው።
ህልሞች ታያለህ።
አዎ አያለሁኝ።
ምንድን ነው? ተቀብተህ ስታገለግል ነው
ተቀብቼ ሳገለግል ነው። አጋንንት ምናምን ሳስወጣ ያለሁኝ አንዳንዴ።
እያየህ ያለው እና ትልቅ አገልጋይ ትሆናለህ አለክ።
አዎ። አዎ ተብያለሁ።
እ? ነብይ ትሆናለህ ነው ያለ።
አዎ በሌላ ነብይም ተነግሮኛል፣ ግን ነብይ ነህ አሉኝ።
ነብይ ነህ ተብሎ ተመልከቱ። እሱም እያየ ነው ሲያገለግል፣ በህልሙ እያሳየው ነው። መንፈስ ቅዱስ ተሞልተሃል። በልሳን ትናገራለህ።
አዎ።
እ?
በልሳን እናገራለሁ።
በልሳን ትናገራለህ። ልሳን ይናገራል። መንፈስ ተሞልቷል። የትኛው ልሳን እንደሆነ አውቃቸዋል? አውቃቸዋል? ይሄኛው ልሳን ይጮሃል እንዴ? እ? ህልም ያሳየኛል አለ። በሰዎችም እንደተቀባው ተነግሮኛል አለ። አንዳንድ ቦታ ላይ ተቀብቷል የተባለው ነገር ከሐሰት ነው። እውነተኛው ብርሃን ሲመጣ ጨለማ አይቆምም። እግዚአብሔር በሚቀጥሉት ዘመናት ሐሰተኞችን አዋርዳለሁ ይለኛል። ይኸውልህ እግዚአብሔር ቀብቶ ነው የሚያወጣው። ነገር ግን በመናፍስት ዓለም ላይ ስሙ ገብቷል። ለምን? ለተለየ ነገር እንዲሆን። ኤልያስ ማን ነው ስምህ?
ኤልያስ።
ኤልያስ ስሙ የት ገብቷል?
አቤት።
እጅግ በሚያስገርም ሁኔታ በአጋንንት እስራት ውስጥ ሆኖና በመናፍስት ዓለም ተቀብቶም እያለ በተለያዩ ስፍራዎች ግን ነቢይ ነህና አገልጋይ ነህ የሚሉ በርካታ መልእክቶች ይነገረው ነበር። ይህ ብቻ ሳይሆን ከመናፍስቱ ዓለም በተቀባ አገልጋይ እጅ ከተጫነበት ዕለት ጀምሮ በተሞላው ሐሰተኛው መንፈስ ለማመን በሚከብድ መልኩ እንዲህ ልሳን ይናገራል።
ልሳንን ተናገር በደንብ።
ረባ ሪካባ ረበሸባ ኤላባላባሳ ኢባባባባባ።
እሺ። እሺ። እሺ።
ይህ ወጣት እንደሚለው በህልሜ ሳገለግል አጋንንት ሳስወጣ አያለሁ ያለ ሲሆን እንዲህም በምታዩት መልኩ በመናፍስቱ ዓለም የተቀባ ነበር።
እሱም እያየ ነው ሲያገለግል፣ በህልሙ እያሳየው ነው። በልሳን ትናገራለህ እ?
በልሳን እናገራለሁ።
በልሳን ትናገራለህ። ልሳን ይናገራል። መንፈስ ተሞልቷል።
አሁን ይህን ወጣት የእግዚአብሔር መንፈስ ባይገልጠው ኖሮ ስንቱ አገልጋይ ብሎ ይቀበለው ይሆን? ስንቱስ ይስት እንደነበር መገመት አይከብድም። ከዚህ ቀደም የእግዚአብሔር ሰው ነቢይ ታምራት ደምስስ የሐሰት መንፈስና ትውልድን የሚያስት የጥልቅ አሰራር እንዳለ መናገሩን ተመልክታችኋል። ደግሞም ይህ ትውልድን የሚያስት የጥልቁ መንፈስም እንደሚዋረድ ከእግዚአብሔር የሰማውን ድምፅ አስተጋብቷል። ዛሬ ደግሞ ይኸው እንዲህ በምታዩት መልኩ የተነገረው መልእክት ተፈጽሞ ትውልድን ሊያስት የሚሰራው የጥልቁ ሴራ ተጋልጧል። ቅዱሳን ሆይ፣ የዘመን ከዓለም የክፋት ስራ ይልቅ ሰይጣን አሰራሩን እየቀያየረ ትውልድን ለማሳት እውነት በሚመስሉ ነገር ግን የሐሰት አገልግሎት ባሪያዎች በሆኑ እየተጠቀመ የብዙዎችን ቤት ሐዘን አድርጓል። የብዙ ነፍሳትንም ሕይወት አመሰቃቅሏል። በመንፈስ ላልመረመረ ሰው ይህ የሰይጣን ሴራ እጅጉን ውስብስብ ነው። በኢትዮጵያ ቤተ ክርስቲያን በእጅጉም እየተስፋፋና እየተለመደ ይገኛል። ልክ እንደዚህ ወጣት በመናፍስት ተቀብተው ልሳንም እየተናገሩ ብዙዎችን የሚያስቱ ስንቶች እንደሆኑ መገመት አይከብድም። በመጽሐፍ ቅዱስ ኤርምያስ 29 ቁጥር 8 እስከ 9 የእስራኤል አምላክ የሰራዊት እግዚአብሔር በእርግጥ እንዲህ ይላልና በመካከላችሁ ያሉት ነቢያትና ጠንቋዮች አያታልሏችሁ፣ የሚያልሙላችሁንም ሕልም አትስሙ፣ በስሜ ሐሰተኛ ትንቢት ይነግሯችኋል እንጂ እኔ አላኳቸውም ይላል እግዚአብሔር። የተወደዳችሁ ቅዱሳን ሁሉ የዚህን የሰይጣን ውስብስብ ሴራ በመንፈስ መንፈስ በመመርመርና ራሳችሁንም ከሐሰት አገልግሎቶች በመጠበቅ ለተለየንለት ሕይወት ሳንበረዝ መኖር ይሁንልን ለማለት እንወዳለን። የጥልቁ ሐሳብ ምድሪቱን በሐሰተኞች አጥለቅልቆ እውነትን ትቢያ ማድረግና ሰው ወንጌልን እንዳይሰማ ማድረግ ነውና ነቅተን እንኑር፣ በመንፈስም እንመርምር እንላለን። ዛሬም ወንጌል ይሰበካል። ዛሬም ነፍሳት ይድናሉ። ዛሬም ሐሰት ይዋረዳል። ክብር ሁሉ ለእግዚአብሔር ይሁን እያልን በዚሁ አበቃን። አሜን።
እንግዲህ ልሳን ይናገራል፣ ነገር ግን የአጋንንት ልሳን ነው። ትንቢት ይናገራል፣ አጋንንታዊ ነው። ራእይ ያሳየዋል፣ አጋንንታዊ ነው። ታዲያ እነዚህን አንዱ የምትለዩት፣ በተለይ የምትለዩት ነገር አንዴ ከመጣ ወደ እናንተ የምትለዩበት አንዱ መንገድ ልንገራችሁ። መንፈስ ቅዱስ ስትሞሉ ደስተኛ ነው የምትሆኑት። በውስጣችሁ ሰላምና ደስታ ይሞላችኋል። ነገር ግን የተሞላችሁት መንፈስ እርኩስ መንፈስ ከሆነ ግን በምትጸልዩበት ጊዜ፣ መንፈስ ቅዱስ ተሞላው ባላችሁበት ጊዜ ደስታ ከእናንተ ይወጣል። ትረበሻላችሁ፣ ትጨነቃላችሁ። ውስጣችሁ ሌላ አካል ያለ ይመስል ይከብዳችኋል። ብዙ ጊዜ ከአጋንንት ስርዓት ሳዝን ነፃ ሲወጡ ይሄን ነገር ይነግሩኛል። ከዛስ መንፈስ ቅዱስ ሲሞሉ ደስተኞች ይሆናሉ፣ ሰላም ይሆናሉ ማለት ነው። የእርኩስ መንፈስ ይሄ ልጅ የተሞላው ልጅ እጅ ጭኖ አንድ church ነው፣ አንድ ሐዋርያ፣ አንድ ደግሞ አገልጋይ ነኝ የሚል በትንቢት የሚናገር እጅ ጫነለት፣ ተሞላ። የሞላው አጋንንት ነበረ። ሲናገር የሚናገረው ምንድን ነው? በልሳን ይናገራል። ከዛ በኋላ ደግሞ ትንቢት ይናገራል። እንዴት ነው? ምን ይሰማል ልሳን ስትናገር አልኩት። ይጨንቀኛል አለ። እረበሻለሁ፣ እጨነቃለሁ አለ። እና ጸሎት ስገባ church ውስጥ እጨነቃለሁ አለ። የሚጨንቃችሁ ከሆነ፣ የሚያስጨንቃችሁ ከሆነ ያ እርኩስ መንፈስ ነው፣ የጨለማ መንፈስ ነው። ስለዚህ በአጭር ቃል አንድ ነገር ልነግራችሁ እፈልጋለሁ። በጣም ሐሰተኛ የነቢያት መንፈስ በምድራችን ላይ ተለቋል። ጥንቃቄ ልታደርጉ ይገባል ማለት ነው። በተለይ የት church እንደሆነ የማታውቁት፣ የታመነ ሰው ያልሆነ የማታውቁት ሰው ከሄዳችሁ እጅ እንዲጭንላችሁ አትፍቀዱ። ለቅባት ነው፣ እኔ በዘይት ልጸልይልህ፣ እጄ ልጫንልህ የሚሞላ አጋንንት ነው። እንደምታዩት በርካታ ሰዎች church ኣችን ላይ የመጡ እንደዚህ አይነት አጋንንት ያለባቸው ነፃ እየወጡ ነው። የእግዚአብሔር መንፈስ እንደነገረኝ በርካታ ሰዎች እንደዚህ ሆነው ምን ይሆናሉ ማለት ነው፣ ተቀብቻለሁ ብለው እያገለገሉ ነው። አንዳንዶቹ ኦንላይን ነው የሚያገለግሉት፣ አንዳንዶቹ church ከፍተው እያገለገሉ ነው። በእርኩስ መንፈስ እየተመሩ ነው። Demonic የሆነ ምን ያደርጋሉ ማለት ነው? ትንቢት ይናገራሉ፣ አጋንንት ሊናገሩ ይችላሉ፣ ሚስጥር ሊገልጡ ይችላሉ። አጋንንቱ ስለሆነ እሱ ራሱ ያሰራህን ነገር ሊነግር ይችላል፣ ያደረግከው ሊነግር ይችላል። አጋንንት ነው። ያ forged ነው፣ ከእርኩስ መንፈስ ነው። ስለዚህ በአጭር ቃል ምን ልላችሁ ፈልጌ ነው፣ እጁን ማንም አይጫንባችሁ። አንዳንዶች ኦንላይን ነው የሚያገለግሏችሁ። ኦንላይን እያገለገሉ መንፈስ ልሞላ እፈልጋለሁ፣ ልጸልይ እፈልጋለሁ ካለ ተጠንቀቅ። ማን ነው እሱ? ማነች ሴትየዋ? እቺ ሴት ማነች? የት ታውቃታለህ? በጣም በዚህ ዘመን የመጨረሻው ዘመን ስለሆነ እንደዚህ ዘመን ሐሰተኛ የሞላበት ጊዜ አይቼ አላውቅም። ረጅም ጊዜ በጌታ አገልግያለሁ። ተሾሜም ረጅም ጊዜ በቤተ ክርስቲያን ውስጥ ሳገለግል ነበረ። ግን እንደዚህ ዘመን ከቤተ ክርስቲያን ውጭ በቤተ ክርስቲያን ውስጥም እንደዚህ አይነት የረከሰ ዘመን አይቼ አላውቅም። በጣም ሐሰተኛ የተገለጡበት ጊዜ፣ አገራችን እንደ West Africa የሆነበት ጊዜ ነው። ስለዚህ ጥንቃቄ እናድርግ። ልክ ነው፣ ሐሰተኛ እንዳለ እውነተኞች አሉ። እነዚህ እውነተኞቹ ግን እና ሐሰተኞቹን አንዱ የምንለየው በፍሬያቸው ነው። በፍሬያቸው እንለያቸዋለን። ሕይወታቸውን ተመልከቱ፣ ማንነታቸውን ተመልከቱ፣ ተጠንቀቁ። መጽሐፍ ቅዱስ የራሱን የብርሃን መልአክ እስኪመስል ደግሞ ይሰውራል ይላል። ራሳቸውን የእግዚአብሔር አገልጋይ እስኪመስሉ ሊደብቁ ይችላሉ። ምን ሊያደርጉ ይችላሉ? ግን እግዚአብሔር ይገልጣቸዋል። እግዚአብሔር አዋርዳቸዋለሁ ብሏል። በጣም በኦንላይን ላይ አንዳንዶች ደግሞ ህዝብ ሰብስበው እያገለገሉ ነው። እንግዲህ ይህንን እኔ ለመጀመሪያ ጊዜ ነው እየተናገርኩ ያለሁት። አጋንንታዊ መንፈስ ላይ እየተመሩ ያሉት ተጠንቅቁ። የምትሄዱበትን ቦታ ለዩ። ኢየሱስ ክርስቶስ ጌታ ነው። እንደዚህ አይነት መናፍስቶች አሉ። እንደዚህ የሚያገለግሉ በሐሰት አሉ። እግዚአብሔር አዋርዳችኋል ብሏል። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር አገራችን ኢትዮጵያ ይባርካት። ክብር ለእግዚአብሔር ይሁን። እወዳችኋለሁ።